በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ በአሁኑ ሰዓት ሀሚሻዬ እውነቷ እየወጣላት ይገኛል ማለት ነው። አቶ እርግብ ተብያዋ እንግዲህ ሰላምዬም ማለት ነው ገና አንቺንም እናትሽንም ገና አቃጥዬ ነው ምደፋችሁ፣ መች ታቆኛላችሁና ገና ምን አይታችሁ ገና ብዙ ነገሮች ትከፍሏታላችሁ እያለች ትናገራለች። አቶ እርግብ ተብያዋ ማለት ነው እንግዲህ የሀይሚዬ እውነቷና ሀቋ ስለወጣላት ከምንም በላይ ደስ ይላል ማለት ነው። አቶ ሜላት ተብያዋ ብዙ ስቃየት፣ ብዙ ጨለማ፣ ብዙ እንትን አሳልፋባቻት ላይ ማለት ነው በሀይሚዬ ላይ ማለት ነው። ግን ሀይሚዬ እውነቷ በአሁኑ ሰዓት እየወጣ ይገኛል ማለት ነው። እንግዲህ እና እንግዲህ አቶ የሀኑዬን father እንዴት ልጀዋ ይህን ተመራሽ ነው ተየት መጥቶ ነው እንዴት ይሄን ልታረጊ ተማንነሽ ነው ቴራት ማለት ነው። አቢ እኔ እኮ ያንተ ልጅ ነኝ ታንተና የተማርኩት ያንተ ልጅ እኮ ነኝ እያለች ሀንሾ አንገቷ እንዲፈታ አርጋ አባዬ ይቅርታ አድርግልኝ ብላ አንገቷ እንዲፈታ አርጋ ማልቀስ ጀመረች ማለት ነው። እንግዲህ ፋዘሯ ደግሞ ስታለቅና እሺ ልጄ ይቅርታ አድርጌልሻለሁኝ ብሎ እንትን አላት ማለት ነው። በጣም ደስ ይላል። በአሁኑ ሰዓት የሀይሚዬ እውነቷ እየወጣላት ይገኛል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁ። የሰላማችሁ ብዝት ትርፍርፍ ይበልልኝ። በዓለም ዳርቻ የምትገኙ ውድ ሀገሬ ልጆች ሰላማችሁን ሁሉ እመኝላችኋለሁ። በዚህ ቻናል አዲስ ናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ባዘቦ ምሳ እየሰራሁኝ ነው ከቻልኩላችሁኝ ማለት ነው። ሸቃሊትዬ ምናልካችሁ ማለት ነው። ስራ ክብር ነው፣ ያከብረናል፣ ያስከብረናል ማለት ነው። እንግዲህ የዛሬ ቪዲዮ ምሳ እየተሰራ ነው ከቻልኩላችሁ ማለት ነው። እንግዲህ የሀይሚሻ እውነቷና ሀቋ እየወጣላት ይገኛል ማለት ነው። እንግዲህ father ዬም እንግዲህ የሀኒሽ father ም እንግዲህ ዶክተሩን መንገድ ላይ አርጎት አንተ ነህ ወይ የልጅን ህይወት ያበላሽኸው፣ የልጅን ህይወት አንገቷን እንድትደፋ ያረከው ብሎ እንግዲህ መንገድ ላይ አርጎ እራሱን ሲለው አረ እኔ የማውቀው ጉዳይ የለኝም፣ እኔ ምንም ያጠፋሁትና ያደረኩት ጉዳይ የለኝም አለ። እንግዲህ እና ማን ሊሆን ይችላል ብሎ እንግዲህ የሀንዬ አባት ብቻውን ማውራት ጀመረ። ልጅማ እንደዚህ ጨለማ ሆና አትቀርም አለ። አቶ እርግብ ተብዬዋ ደግሞ ሀንሽን ገና አንቺንም እናትሽንም ገና አቃጥዬ ነው የምደፋችሁ፣ ገና ምን አይታችሁ እያለች እንትን ትላለች ማለት ነው። እንግዲህ ያው አቶ ሜላት ተብዬዋ ከዚህም የበለጠ ይገባታል፣ ከዚህም የበለጠ ቢያረጋት ስራዋ ነው ማለት ነው። የአንድ ሰው እውነቱ ሀቁ ማንነቱ ትወጣለት ለእውነቱ ለሀቁ ይለፋለት በጣም ደስ ይላል ማለት ነው። እንግዲህ ታውቃላችሁ አቶ ሚላት የምትባለው ሴትዮ ግለሰብ እንግዲህ ሀይሚዬ ላይ ብዙ ሀኒሻ ላይ ብዙ ስቃየት ብዙ ነገሮች አሳልፋቸዋለች ማለት ነው። ብዙ ጨለማዎች አንገቷን እንድታቀረቅር አርጋታለች ማለት ነው። እንግዲህ ከዚህም የበለጠ ገና ብዙ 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 ይገባታል ማለት ነው። ባዘወይ የምር እውነት እውነት ያለው ሰው እውነቱ ይወጣለት፣ ሀቁ ይወጣለት፣ የእውነቱ ሀቅ ይወጣለት በጣም ደስ ይላል ከምንም በላይ ማለት ነው። ስለዚህ እርግብ ተብዬዋ ብቻ እኔ ከዚህ ሀገር የምወጣበት ገንዘብ ባገኝ እንጂ ሁልሽንም ሰርቼልሽ ነው የሚሄደው፣ ወላ አንቺ ወላ አክስቴ ተብዬ ብላ እየፎገረ ትገኛለች። ሜላት ተብዬዋ ከዚህም የበለጠ ገና ብዙ ብዙ ታያለች፣ ብዙ ይቆጫታል። የተተፋ ምራቅ መልሶ አይላስም የሚባል አባባል አለ ማለት ነው። መልሶ ቢቆጫት ምንም የሚያደርግ ነገር የለም። ስለዚህ ሀይሚዬዋ በአሁኑ ሰዓት የሀይሚዬ እውነቷ እየወጣ ይገኛል ማለት ነው። እንግዲህ ታያችሁ ትናንትና ደግሞ ያው በተለቀቀው እንትን እሷ ራሱ ኤምባሲ ላይ ሄዳ ምን አይነት የሀይሚዬ እንትን ለካ ሀይሚዬ ላይ ብዙ ነገሮች አሳልፌባታለሁ፣ አለስራዋ አለንትኗ ብዙ ነገር ተናግሬያታለሁ ብላ ራሷ ቆጫት። ገና ብዙ ነገር ይቆጫታል፣ ብዙ ነገር ማለት ነው ከምንም በላይ። ሜላት ደግሞ ለካ በሀይሚሻዬ ብዙ ነገር አርጊያታለሁ፣ ለካ አለ ስራዋ ነው ወይ እንደዚህ ያረኳት ብላ ብቻዋን ቆጫት። ከምንም በላይ አንገቷን ደፋች። አለ ስራዋ ምንም የማታውቅ የዋህ ልጅ አለ ስራዋ ነው ወይ እንደዚህ ያደረኳት ብላ በሰራችው ስራ በጣም ቆጫት። እመኒኝ አቶ ሜላት ተብዬ ገና ብዙ ነገር ይቆጭሻል። ገና ገና ምክንያቱም ሀይሚ እና ቤተሰብ እንግዲህ ገና ይቀጥላል ማለት ነው። የሀይሚዬ ገና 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 አቶ ሜላት ተብዬዋ ገና ደም ነው የምታለቅሰው ማለት ነው። ደም ነው የምታለቅሰው ማለት ነው። የእውነተኛዋ የዚችን የምትመስል ጀግና ጠንካራ ሴት ህይወቷን በማጭበርበር በእንደዚህ አይነት ነገር እንትን ማለቷ በጣም ከባድ ነው። እንግዲህ እንዳየነው ተሆነ በማንጎም ጁስ ተሆነ እንግዲህ አቶ አክስት ተብዬዋ የእርግብ አክስት ተብዬዋ እንግዲህ ያው ሀኒሻ እንግዲህ በልጅነቷ ማንጎ ትጠጣ እያቅለሸልሻታል። ስለዚህ አንቺ ደግሞ የሆነ መድኃኒት ሰጥሻለሁ፣ ያንን መድኃኒት ትጠጪ ያቅለሸልሽሻል፣ የዛን ሰዓት ታምንሻለች በማለት ትጠጣው አቅለሸለሻት። እውነትም ሆነ እንግዲህ በዛ የተነሳ ልጄ ናት ብላ አመነቻት ማለት ነው። አቶ ሚላት ተብዬዋ ልጄ ናት ብላ ትታምናት እንግዲህ አቶ ሱቅ ተከፈተላት ብዙ ነገር ማለት ነው። እንግዲህ እሷ ግን እንደዚህ ማጭበርበሯ አልታወቀም ማለት ነው። እርግብም እንደዚህ ያው እንግዲህ 400,000 የተባለው የጋሽዬ ሕክምና ወጪ እንግዲህ ያው እንትና እንደዚህ ማኗን አልተቀም እንትና አላለችም። ወደ እሷ የሚስተላለፍላት መስሏት ነበረ። እንግዲህ የእሷም ነገር በአሁኑ ሰዓት እየተከሸፈ ይገኛል። የዚች የምስኪን እውነቷ ሀቋ ማንነቷ እንደሚወጣላት ሁላችንም በጉጉት እንጠብቃለን ማለት ነው። ምክንያቱም አቶ ሜላት የምትባለው ሴትዮ ከአሁን በላይ ተዚህ የበለጠ እንዲቆጫ ተዚህ የበለጠ ልክ እሷን አንገቷን ደፍታ እንዲያለቀሰችው ህልሟን፣ ማንነቷን፣ ቤተሰቦቿን ነስታ እንዲያለቀሰች እሷ ልጄ ብላ ደግሞ የምታለቅስበት ሰዓት እንደሚመጣ በጉጉት እንጠብቃለን ማለት ነው። የእውነቷ አንድ ሰው ሀቁ እውነቱ ማንነቱ ትወጣለት በጣም ደስ ይላል። ጠንካራ የሆነ ጎበዝ የሆነ ፈተናዎቹን የሚያልፍ ጠንካራ የሆነ ሀሚሻ ደግሞ ጠንካራ ናት፣ ጎበዝ ናት። የምሬ ነው። ተሷ ብዙ ነገሮች እማራለሁ። ጥንክርና ጠንካራ ተሆናችሁ ሰብር ካላችሁ የማያልፍ ነገር ምንም የለ፣ ያልፋል። አያልፍም ብለን መውደቅ የለብንም ማለት ነው። የሆነ ነገር እንኳን ጨለማ የሚያልጥ ያንን ጨለማ ይነጋል፣ ያንን ተራራ ይወጣል። ልክ እንዲህ ሀይሚሻ ያለው ማለት ነው። በአሁኑ ሰዓት ፋዘሯም ስላለ የልጃቸውን ሀቅ የልጃቸውን ቤተሰብ የልጃቸውን ህልም እንደማሳካት በጣሩት አቅም እየጣሩ ነው ማለት ነው። የሀይሚዬም አባት ማለት ነው። ሁሉም ነገር ተስተካክሎ ሁሉም ነገር መስመር ይዞ እንደምናየው በጉጉት እንጠብቃለን ማለት ነው። ቤተሰብ ግን በአሁኑ ሰዓት ግን ሀይሚዬ እውነቷ፣ ሀቋ፣ ማንነቷ፣ እንባዋ እንደሚታበስላት ሁላችንም አንጠራጠርም ማለት ነው። አቶ እርግብ ተብዬዋ ደግሞ አጭበርበሪያዋ ደግሞ ሁሉም ነገሯ ኪሳራ እንደሚሆንባት ሁሉም ነገሯ ጨለማ እንዲሆንባት ልክ የእሷን ህይወት እንዳጨለመችው የሰው ልጅ የዘራውን ነው የሚያጭደው፣ ያልዘራውን አያጭድም። ስለዚህ ማንኛውም ሰው ስራው ነው የሚያዋጣው ማለት ነው። እንግዲህ ለሀይሚሻ የቆፈረችላትን ጉድጓድ እመኑኝ እሷው ራሷ ናት የምትገባባት ማለት ነው። ሀይሚዬን ዝቅ ለማለት እሷን እንትን ለማለት እሷ የቆፈረችባትን ጉድጓድ ተመልሳ ራሷ ናት ማለት ነው የምትገባባት። ስለዚህ ሁሉም ስራው ነው።
የስራውን ውጤት ነው ሁሉም የስራውን ማንነት የሚያገኘው ማለት ነው። ስለዚህ እርግቧ ተብዬዋ ደግሞ በአሁኑ ሰዓት በቃ ሁሉም ነገር እየተነቃባት ይገኛል ማለት ነው። አቶ መላክ ተብዬዋ ደግሞ ያው ሁሉም ነገር ውሸት እንደሆነ ምን እንደሆነ ውስጧ እየነገራት ይገኛል ማለት ነው። ውስጧ የሆነ እርብሽ የሚል ነገር እንትን ብላለች ማለት ነው። ያው እንግዲህ ሰላምዬ ደግሞ እንደዚች አይነት እንዳንቺ ያለ ጓደኛ ስላገኘኝ እንደ አንቺ ያለች ምርጥ እህት እናቴ ባትቀበልሽም እኔም ጋሽዬም እንቀበልሻለን። እናቴም ባትቀበልሽ አንቺ እኮ የተለየሽ እህቴ ነሽ ለኔ አይደለም ላንቺ ትምህርት ማስተማሪያ ቀርቶ ስንት የሚገባሽ እናቴ እኮ ባትወድሽ አባቴ እኮ ይወድሻል ሀኑሻዬ። ስለዚህ ተኛ ቤት ብትወጪ በጣም ጨንቆኝ ነበር፣ ግን በ class ስላገኘሁሽ በጣም ደስ ብሎኛል ብላ ሀንዬ ደግሞ ሰላምዬ ደግሞ ወደ ሀንዬ ጋር ሄዳ ትናንትና ደስታዋን እንደሷ ያለ ጓደኛ እንደሷ አይነት እህት ስላለቻት ደስ ብሏታል። ትናንትና ደግሞ ወይዘሮ ሚላት ይቅርታ ብላ እንደተጠይቃት እንዴ እናቴ ሁሉም ነገር ቆጫት እንዴ ሁሉም ነገር አወቀች፣ ልጇ መሆኗን ተረዳች፣ የልጇን ማንነት አወቀች ብላ ሰላም ራሱ እንዴ ምንድነው እየተካሄደ ያለው ብላ መጠርጠር ጀመረች ማለት ነው። ሁሉም ነገር የተባለው ሁሉም ነገሮች ስለዚህ ይቅርታ አድርጊልኝ እባክሽ ልጄ ሀንሻዬ ይቅርታ አድርጊልኝ እያለች እኔ ይቅርታ አድርጌለታለሁ፣ ስለዚህ እኔ ምንም ጎሚያስኩ ሰው ነገር የለም እያለች ነበር ሀኑሻዬ ማለት ነው። ያው እንግዲህ ከዚህም የበለጠ ከዚህም የበለጠ ብዙ ነገሮች ይገባታል ማለት ነው። የምሬን ነው። በቤተሰቦቿ ማትደራደር፣ በራሷ ማትደራደር ጠንካራ ሴት ይህን አርጌው ይህን አርጌው እንትን እላለሁ ያለች ጠንካራ ሴት ናት ማለት ነው። ከምንም በላይ ማለት ነው። እመኑኝ ሁሉም ነገር እውነቱ እንደሚወጣ ሁሉም ነገር አዲስ አዲስ ነገሮች እንደሚመጡ አንጠራጠርም። ሁላችንም በጉጉት ማለት ነው። እንግዲህ ሰላምዬ ራሱ እንዴት ነው ደስ ያላት ማለት ነው። ከምንም በላይ ማለት ነው። ሰላምዬ እባክሽ እርቦኛል፣ አታስርቢኝ፣ ምሳዬን ስሪልኝ ወይ ረሳሁት እኮ ወሬ ወሬን እያልኩኝ ሰላምዬ በጣም ይቅርታ ብላ ዘዛ ምጥምትል ምሳ ሰራችላት። ምሳቸውን ተበሉ በኋላ ወደ class ሄዱ። ተ class መልስ ደግሞ ወደ ሚላት ቤት እንግዲህ ተሰላምዬ ጋር ሄዶ ማለት ነው። ያው እንግዲህ ሚላትም እንዳየቻት ያልጠበቀችው ነገር እንትና ለማለት ነው። ምክንያቱም አፈረች፣ በልጇ ፊት ይቅርታ ብላ ለመጠየቅ አፈረች። ይቅርታ ብላ ትጠይቃት ሰላምዬ ስትመጣባት ምን እየተካሄደ ነው እናቴ ስትላት ሁሉም ነገር አስረዳቻት። ያው ያለኝንም ገንዘቤንም ወደ ራሴ ተመልሶልኛል። ስለዚህ እባክሽ ልጄ አጥፍቻለሁ፣ ተሳስቻለሁኝ፣ አልሰማሽ ብዬ የሰው ወሬ እየሰማሁኝ ብዙ ነገር ወቅሼሻለሁ፣ ብዙ ነገር አርጌሻለሁ፣ እባክሽ ይቅርታ ብላ ጉልበቷ ትትደፋ የዋህ መሽሜ የዋህ ነው ይቅርታዋን ተቀበለቻት ማለት ነው። ከምንም በላይ ግን ነገ ጧት ደግሞ ሀንዬ ደግሞ ቤተሰብ ይሄን ይመስላል ማለት ነው። ከምንም በላይ ከምንም በላይ እኔ እንጃ ማን ነው እንደኔ ጉጉት ብሎ ጉጉት ብሎ ሁሉም ነገር ክስርስር ብሎ እንዲህ ሀይሚዬ ማንነቷ ታውቆ እውነቷ ሀቋ ደሟ እንባዋ ታብሶ ማለት ነው የሚመጣ ማን ነው በጉጉት የምጠብቀው ነገር ማለት ነው። ማን ነው እንዴ እላለሁኝ ማለት ነው። ሀባይቦችዬ ዛሬ እንግዲህ ክፍል 63 መልካም ነገር ጥሩ ነገሮች አዳዲስ ነገሮች እንጠብቃለን። አዳዲስ ነገሮች እንደሚለቀቁልን ሁላችንም በጉጉት እንጠብቃለን ማለት ነው። ሀባይቦችዬ እኔ እንጃ እኔ በጣም ነው ጉጉት ያልኩት ማለት ነው። በቃ እንዲ ምን ልበላችሁ በጣም ማለት ነው ከምንም በላይ ማለት ነው። ምክንያቱም አንድ ሰው ሀቁ ምናምን ተይዞ ሲጎዳ ሲሰቃይ ማየት አልፈልግም። እውነቱ እሱ ጋር እያለ ሀቁ እሱ ጋር እያለ አንድ ሰው እንኳን መረዳት የሚረዳ ሰው ሲያጣ በጣም እንትን ይላል ማለት ነው።
እና ሀባይቦችዬ ይህን ይመስላል የዛሬው ቪዲዮዋችን። እንግዲህ በሌላ ቪዲዮ ውስጥ የምንገናኝ በያላችሁበት አላህ ይጠብቃችሁ። ውድ የሀገሬ ልጆች፣ የማዳምዬ ቅመሞች ሁላችሁንም ውድድ ክብርብር አረጋችኋለሁኝ። ሰላምን ሁሉ እመኝላችኋለሁኝ። በያላችሁበት አላህ ይጠብቃችሁ። መልካም ውሎ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።